ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። ኢቲቪ ዜና 57 በምዕራፍ 3 ተመልሷል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አበይት ጉዳዮቹን እናስቀድም። የፌዴራል ሱፐርቪዥንና ድጋፍ ስራዎች የልማት ተደራሽነትን በየአካባቢው በማስፋት ረገድ ከፍተኛ ሚና እያበረከቱ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናገሩ። ኢትዮጵያ ለሶማሊያ ሰላም የከፈለችው ዋጋ ሀገሪቱን የግዛት አንድነትና ሉዓላዊነት ያጎናጸፈ ነው።
We have recognized that the sacrifices that Ethiopian forces made in Somalia within the African Union.
የኢትዮጵያ ወታደሮች ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይህ መስዋዕትነት የሁለቱ ሀገራት እጣ ፋንታ የተሳሰረበት መሆኑን የሚያሳይ ነው።
በህገወጥ የኢትዮጵያ ዲጂታል ኢኮኖሚውን በማድረግ ረገድ ለሌሎች የአፍሪካ ሀገራት አርአያ መሆኗ ተጠቀሰ።
Ethiopia can be a good example on digital ID.
ኢትዮጵያ ዲጂታል መታወቂያን በስፋት በመተግበር በአፍሪካ ደረጃ እየመራች ትገኛለች። እስካሁን ከ12 ሚሊዮን በላይ ሰዎች ተመዝግበዋል። በዚህ ዓመት 50 ሚሊዮን በላይ የማድረግ ሰፊ እቅድ አለ። በጣም ትልቅ ለውጥና ፍጥነት ያለው ውጤት እየታየ ነው። በዚህ ስራም ከአፍሪካ እንደ ምሳሌ የምትታይበት ነው።
በህገወጥ መንገድ እጥረት ለመፍጠር በሞከሩ አካላት ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ።
በጥር ወር አሁን በተስተካከለው የዋጋ ጭማሪ ብቻ በአንድ ወሩ 8.5 ቢሊዮን ብር መንግስት ተጨማሪ ወጪ የሚያወጣ ይሆናል።
ከውጪ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሐማስ የታገቱ ዜጎች በፍጥነት ካልተለቀቁ መካከለኛው ምስራቅ ከፍተኛ ቀውስ ያስተናግዳል ሲሉ አስጠነቀቁ። ከስፖርት አርጀንቲናዊ የእግር ኳስ ኮከብ ሊዮኔል ሜሲ ከሜዳ ውጤት ባለፈ በበጎ አድራጎት ስራው ሽልማት ተበርክቶለታል የሚሉት ለሰዓቱ የመረጥናቸው አበይት ጉዳዮች ናቸው። የተወዳጁ ተመልካቾቻችን፣ ኢቲቪ ዜና 57 የተለያዩ አጀንዳ ጉዳዮችን በመያዝ ነው ወደ እናንተ በምዕራፍ 3ቱ የሚሻገረው። በዛሬው ዕለት በተለይ ኢትዮጵያ በምስራቅ አፍሪካ የልማት በይነ መንግስታት ሰላምና ደህንነት ዲቪዥን ኮማንደር አበበ ሙሉነህን ኢትዮጵያ በምስራቅ አፍሪካ ሰላም ላይ ያደረገችውን አስተዋጽኦ በተመለከተ እንግዳ አድርገን ጋብዘናቸዋል። በቀጥታ መስመራችን ላይ ተገኝተዋል። ወደ ኋላ ላይ ከእሳቸው ጋር በዚሁ በሰላምና ደህንነት ጉዳይ ላይ ቆይታ የምናደርግ ይሆናል። ከዛ ባለፈ በሁለተኛ ርዕሰ ጉዳይ የምናነሳው የዚህ የፋይዳ ዲጂታል መታወቂያ ጉዳያችንም እንደዚሁ በአጀንዳነት በእለቱ የምንመለከተው ነው። ከእሱ ጋር በተገናኘ ደግሞ መረጃ ሊያጋሩን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር የሹሩን አለማየሁ እንደዚሁ እዚህ ስቱዲዮ አግኝተናቸዋል። ወደ ኋላ ላይ እሳቸውንም ተጨማሪ ማብራሪያ የምንጠይቅ ይሆናል። እንዲሁም ደግሞ ባልደረባችን ሪሳ ሎፒዮ ከይዘት ምንጭ ከሆነው ከኢቢሲ የጅማ ስቱዲዮ ተጨማሪ የተዘጋጁ ዘገባዎችን ወደ እናንተ እያሻገረች ወደ ኋላ ላይ የምትቆይ ይሆናል ማለት ነው። አብራችሁ እንድትቆዩ ጋብዛለሁ።
70ም አያስፈልገንም። አምና 160 አካባቢ ምናምን ነበሩ። 160ም አያስፈልገንም፣ 7ም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
የፓርቲ መብዛት ህዝብን ለማንቃት ለማደራጀት አስፈላጊ ነው።
ሶስትና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው።
እንግዲህ ህብረት ለመፍጠር ተሞክሯል።
ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን?
10,000 ሰው ቁጭ ብሎ list ለመጻፍ ትዕግስት ያለው ሰው 10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
ወደ አጀንዳ ጉዳያችን ተሻግረናል። በዋናነት የምንመለከተው ኢትዮጵያ በሰላም ማስከበር በምስራቅ አፍሪካ ቀጠና እያደረገች ያለችውን አስተዋጽኦ በስፋት በዛሬው ዕለት የምንመለከተው ጉዳይ ይሆናል። ኢትዮጵያ ለሶማሊያ የከፈለችው ዋጋ ለሶማሊያ ግዛት አንድነትና ሉዓላዊነቷን ያጎናጸፈ ነው። የኢትዮጵያ መስዋዕትነት ለሶማሊያ የሽብር ስጋትን የቀነሰላት፣ ሰላምን በምድሯ ለማየት ያስቻላት መሆኑን በርካቶች ይመሰክራሉ። መሐመድ አልቃድር የኢትዮጵያ ለሶማሊያ ሰላም የከፈለችውን የሚዳስስ አንድ ዘገባ አዘጋጅቷል። ተከታትለን መለስ እንበል።
We have recognized that the sacrifices that Ethiopian forces made in Somalia.
ይህ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ንግግር ኢትዮጵያ ለሶማሊያ የከፈለችውን ዋጋ የሚያሳይ፣ ሶማሊያንም ሀገር አድርጎ ያቆማት መሆኑን አመላካች ነው። የኢትዮጵያ መስዋዕትነት ለሶማሊያ የሽብር ስጋትን የቀነሰላት፣ ሰላሟን በምድሯ ለማሳየትም ያስቻለ ነው። ኢትዮጵያ የሶማሊያን ጉዳይ ጉዳዬ ነው ያለችው ሶማሊያ የጎበዝ አለቆች መፈንጫ፣ የጦርነት አውድማ በሆነች ሰዓት የደረሰችውም ለሀገሪቱ ሕዝቦች ሰላምና ለቀጠናው መረጋጋት ሲባል፣ እናም ሐሰን ሼህ መሐሙድ እንዳሉትም ለሶማሊያ የግዛት አንድነትና ሉዓላዊነትን ለማጎናጸፍ ነው።
We have recognized that the sacrifices that Ethiopian forces made in Somalia within the African Union.
የኢትዮጵያ ወታደሮች ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይህ መስዋዕትነት የሁለቱ ሀገራት እጣ ፋንታ የተሳሰረበት መሆኑን የሚያሳይ ነው።
ኢትዮጵያ በአካባቢው ሰላም እንዲሰፍን ከፍተኛ መስዋዕትነትን በመክፈል ኃላፊነቷን መወጣቷ ሶማሊያን ከመንግስት አልባነት ወደ ቋሚ መንግስት ያላት ሀገር ያሻገራት፣ ኢኮኖሚዋ እንዲያንሰራራ፣ ህገ መንግስታዊ ስርዓቷም እንዲፈጠር ከዓለም አቀፍ ተቋማትና ሀገራት ጋር በመስራት የሶማሊያን ሰላም ማረጋገጥ ተችሏል።
ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን፣ በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው።
ኢትዮጵያና ሶማሊያን ያቀፈው የአፍሪካ ቀንድ ካለው ስትራቴጂካዊ ጠቀሜታ አኳያ የብዙዎችን ትኩረት የሚስብ፣ ለዓመታትም በዚህ ጠቀሜታው ሳቢያ ባለመረጋጋትና በግጭት ውስጥ የቆየ አካባቢ ነው። ከሀገራቱ ሶማሊያን ነጥለን ብንመለከት ደግሞ የእርስ በርስ ግጭታቸው እጃቸውን ጠምዝዞ የአሸባሪ ኃይሎች መጫወቻ ሜዳ አድርጓት የቀጠናው ብሎም ለዓለምም ስጋት አድርጓት ነበር። ይህንን የሶማሊያን ፈተና ግን መጋራት የፈለጉት እምብዛም ናቸው። የሞከሩትም አልቻሉበትም። ኢትዮጵያ ለሶማሊያ ካላት ቅርበት በመነሳት የሰላም ማስከበር ተልዕኮዎችን በመውሰድ ሶማሊያ ከሽብርተኛ ቡድኖች የሚደርስባትን ፈተና በማቃለል ሰላማዊ አየር በሶማሊያ ምድር እንዲሰፍን በብዙ መስዋዕትነት ወታደራዊ ተልዕኮዎችንም በስኬት በመወጣት ሀገሪቱ አሁን ላለችበት ደረጃ ላይ ማድረስ የተቻለበት ነው።
በአሚሶም በተለይ የኢትዮጵያ መከላከያ ሰራዊት ከሶማሊያ ብሔራዊ ጦር ጋር በመተባበር አልሸባብ በክልላችን እንዲዳከም አድርጓል። ለዚህም የክልሉ መንግስት ከፍተኛ ምስጋና ይሰጣል። አሁን በክልላችን ብሎም በሀገራችን ሰላም ሰፍኗል። እኛም ይህንን እድል በመጠቀም ወደ ልማት ፊታችን አዙረናል።
75% ከአሚሶን፣ በርካታ አሚሶን ሀገሮች አሉ። ቡሩንዲ አለ፣ ኡጋንዳ አለ፣ ጅቡቲ አለ፣ ኬንያ አለ። ከዚህ ውስጥ ሲታሰብ 75% እኛን የሸፈን ነው። ከሌሎች ሴክተሮች፣ ከሌሎች ሀገሮች የምንለይበት ባህሪ ይሄ ነው።
ኢትዮጵያ ለሶማሊያ ዘላቂ ሰላምን ለማምጣት የከፈለችውን ዋጋ በሌሎች ቀጠናዊ ውህደቶች ለመድገም ያላትን ቁርጠኝነት በተደጋጋሚ ገልጻለች።
እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
በሰላም ጉዳይ ላይ ትኩረታችንን አድርገናል። ኢትዮጵያ በዓለም አቀፍ በተለይ ደግሞ በሰላም ማስከበር ሂደት ውስጥ በምስራቅ አፍሪካ ቀጠና እያደረገች ያለችውን አስተዋጽኦ እየተመለከትን ነው። ኢትዮጵያ በተለያዩ ጊዜያቶች ይህንን የሰላም ማስከበር ተልዕኮ ስትቀላቀል እንደነበረ ይታወቃል። እስካሁን በሰላም ማስከበር ስራዎች ምን ያህል ሄዳለች፣ ምን መረጃዎች አሉ ከዚህ ጋር በሚል ደግሞ በተወሰነ መልኩ ጥቂት መረጃዎችን እናጋራችሁ። የኢትዮጵያ የሰላም ማስከበር ተልዕኮ እንግዲህ በታሪኳ ረዘም ላለ ጊዜ ያስቆጠረ እንደሆነ መረጃዎች ያሳያሉ። በጥቂቱ እንመልከት። ከ1948 እንደ አውሮፓውያኑ አቆጣጠር እስከ 2013 ድረስ በተለያዩ ጊዜያቶች በዓለም አቀፍ ደረጃ 67 የሰላም ማስከበር ዘመቻዎች መካሄዳቸውን መረጃዎች ያመላክታሉ። በእነዚህ ዘመቻዎች ውስጥ ታዲያ ኢትዮጵያ ከነዚህ ውስጥ ከ1950 እስከ 2017 እንደ አውሮፓውያኑ አቆጣጠር ድረስ በ12ቱ ተሳትፋለች።
ይህ ትልቅ ተሳትፎ ተደርጎ የሚቆጠር ነው። ምክንያቱም ኢትዮጵያ በሰላም ማስከበር በምስራቅ አፍሪካ ቀጠና ብቻ አይደለም፣ በታሪኳ በበርካታ የዓለም ሀገራት የዓለም ጫፎች የሰላም ማስከበርን ተቀላቅላ ስራዎችን ስታከናውን እንደነበረ ይታወቃል። እስከ 2017 እንደ አውሮፓውያኑ አቆጣጠር ድረስ ብቻ ብንመለከት ከ90,000 በላይ የሚሆኑ የኢትዮጵያን ሰላም አስከባሪ ኃይሎች በተለያዩ የዓለም አካባቢዎች በተባበሩት መንግስታት እንዲሁም ደግሞ በአፍሪካ ህብረት የሰላም ማስከበር ስራዎች ውስጥ ተሳታፊ ሆኖ ቆይተዋል። የሰላም ማስከበር ስራው በዋናነት በተሰማሩበት ሀገራት ግጭቶችን ማርገብ ብቻ አይደለም። Human ወይም ደግሞ ሰው ተኮር የሆኑ የሰብአዊ ድጋፎች ዜጎች ተጎጂ ዜጎች እንዲያገኙ ኮሪደሮችን የመክፈት፣ እዛ አካባቢ ያሉ የፈረሱ ተቋማትን የማደራጀትና ሌሎች በርካታ ስራዎች ላይ ሲሳተፉ እንደነበረ ነው እንግዲህ የኢትዮጵያ የሰላም ማስከበር ኃይሎች የሚያሳየው። በ2021 አውሮፓውያኑ አቆጣጠር ኢትዮጵያ በዓለም በሁለተኝነት በሰላም ማስከበር ስራዋ ደረጃን ማግኘት የቻለች ነች። ከአፍሪካ ደግሞ በተለያዩ የአፍሪካ አካባቢዎች በተከሰቱ ግጭቶች ማለት ነው ሰላም የማስከበር ሚናዋን በብቃት በመወጣት ከአፍሪካ ሰላም አስከባሪ ኃይል በአንደኝነት የተቀመጠች ሀገር ሆናለች። እንግዲህ እስካሁን ስንመለከት ኢትዮጵያ በመከላከያ ሰራዊት በሰላም ማስከበር ስራዎች የት አካባቢ ድረስ ዘልቃለች የሚለውም በተወሰኑ ብቻ ነው እኛ የምንመለከተው። በኮሪያ የሰላም ማስከበር ስራዎች ውስጥ በቃኘው ጦር ስትገባ ስትሳተፍ እንደነበር ይታወቃል። በኮንጎ በተመሳሳይ እንደዚሁ በኮንጎ በነበረው ሁኔታ ውስጥ ኢትዮጵያ የሰላም ማስከበር ሚናዋን ያሳየችበት ነው። በላይቤሪያ በተመሳሳይ፣ በሱዳን በሰላም ማስከበር ኃይል ውስጥ ተሳታፊ ነበረች። በደቡብ ሱዳንም በተመሳሳይ እንደዚሁ ልንጠቅስላት የምንችለው ነው። ከዛ ባለፈ ደግሞ በብሩንዲ፣ በሩዋንዳ፣ በተለይ ቀጠናው ላይ ደግሞ ብለን ስናነሳ በሶማሊያ የነበራትን ሰላም የማስከበር ሚና በቀላሉ የምንገልጸው አይደለም። በቅርቡ በአንካራ መግለጫ ላይም እንደተባለው የሶማሊያ መንግስት ለኢትዮጵያ ለሶማሊያ የከፈለችውን ዋጋ ጭምር አጽንኦት ሰጥቶ ተቀባይነት አግኝቶ እስኪመሰክር ድረስ ኢትዮጵያ በሰላም ማስከበር ሚናዋ ሰፊ ርቀቶችን የሄደች ሀገር ናት ማለት ነው። ይህ በጥቂቱ ተመልካቾቻችን የሚያሳያችሁ ይሆናል ማለት ነው። እንግዲህ ከሰላም ማስከበር ጎን ለጎን ዛሬ በዋናነት አጀንዳው አድርገን ተነስተናል። የሰላም ማስከበር ሚና ኢትዮጵያ በበርካታ የዓለም ሀገራት እንዲሁም ደግሞ በቀጣናው ሰፊ ጥረቶችን ስታረግ ቆይታለች። ከኛ በላይ ደግሞ ተጨማሪ የሆኑ ማብራሪያዎችን እንዲሰጡን ታዲያ እንግዳ ጋብዘናል። እንግዳችን ላስተዋውቃችሁ፣ ቀደም ሲልም በተወሰነ መልኩ አንስቼዋለሁኝ። በምስራቅ አፍሪካ ልማት በየነ መንግስታት የሰላምና ደህንነት ዲቪዥን ዳይሬክተር የሆኑት ኮማንደር አበበ ሙሉነህ ናቸው። በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር ቆይታ እናደርጋለን። እጅግ አድርጌ አመሰግናለሁ ኮማንደር ለሰዓቱ። እንግዲህ ቀደም ሲል እንዳልነው ኢትዮጵያ ለዓለም ለአፍሪካና ለቀጠናው ደግሞ ሰላምና መረጋጋት እያበረከተችው ያለችው አስተዋጽኦ እንዴት ይገለጻል ከሚለው ጥያቄ ልነሳ።
አመሰግናለሁ ሮዛ ይሄን እድል ስለሰጣችሁኝ። በዚህ አጋጣሚ ለመላው የክርስቲያን ምእመን እንኳን ለትንሳኤ ለመልካም የልደት በዓል እንዲሆንላችሁ እመኛለሁ። መልካም ዘመንም ይሁን። ከዚህ በመቀጠል እንግዲህ ኢትዮጵያ ለዓለምም ሆነ ለአፍሪካ እንደዚሁም በምስራቅ አፍሪካ ቀጠና ላይ ሰላምና መረጋጋትን ለማምጣት መጠነ ሰፊ የሆነ አስተዋጽኦ ስታደርግ ቆይታለች። ይህ ሁኔታ በሁለት ደረጃ ይገለጻል። አንደኛ በሰላም ማስከበር ተልዕኮ በመሳተፍ ያው ሮዛ በአግባቡ summarize እንዳረግሽው ኢትዮጵያ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮዎች ከዓለም ከቀዳሚዎቹ ተርታ በሁለተኛ ደረጃ ላይ ትገኛለች። በዚሁም አጋጣሚ በርካታ የሴት ሰራዊት አባላቷን በማሳተፍም ከዓለም የመጀመሪያውን ደረጃ ትይዛለች። ከዚህ ባሻገር እንግዲህ በአግባቡ እንደተገለጸው የኢትዮጵያ የሰላም ማስከበር ተግባር የሚጀምረው በ1950ዎቹ ነው። ከ1951 እስከ 1953 በኮሪያ ተከስቶ የነበረውን ግጭት ያው የቃኘው ሻለቃ የሰላም ማስከበር ተግባር ላይ ተሰማርቶ አመርቂ ውጤት እንዳስመዘገበ ይታወሳል። በዛ ጊዜ እንዲያውም እልም አለ ባቡሩ፣ እልም አለ ባቡሩ ወጣት ይዞ በሙሉ እየተባለ ተዘምሮለት፣ ከዛም ባሻገር እነ ጥላሁን ገሰሰ ሩቅ ምስራቅ ሳለሁ ጃፓኗን ወድጄ የሚሉ ዜማዎች እየተቀኙለት ውጤታማ የሆነ ስራ አከናውኖ ተመልሷል። ከዛ ቀጥሎ እንግዲህ በኮንጎ የተደረገው ስራ ላይ ነው። የኮንጎም ስራ ላይ እንደዚህ የኮንጎም ግጭት ላይ ከ1960 እስከ 1963 ዓ.ም.
ጠቅል ብርጌድ የሚባል በሌተና ጀነራል ከበደ ገብሬ የሚመራ የብርጌድ እንደዚሁ የሰላምና ማረጋጋት ስራን ሲያከናውን ቆይቷል። ይሄ ብቻ አይደለም። እንግዲህ እንደተነሳው ላይቤሪያ ላይ ተሳትፈናል። ሩዋንዳ ላይ በተለይ ኢንተርሃሞይ ተብሎ የዘር ማጥፋት የዘር ፍጅትን ለማስቆም ኢትዮጵያ ከፍተኛ የአንበሳውን ድርሻ የተወጣችበት የሰላምና ማረጋጋት ተግባር ተወጥታለች። በዚህ አጋጣሚም የአሁኑ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በልጅነት ወይም በወጣትነት ጊዜያቸው የሰላም አስከባሪው አባል ሆነው መሳተፋቸው እሙን ነው። በብሩንዲ ተሳትፈናል። በሶማሊያ ተመልሼ እመጣበታለሁ፣ በስፋት ልዳስሰው ሞክራለሁ። በደቡብ ሱዳን፣ በሱዳን፣ በተለይ በሱዳን በዳርፉርና በተለይ ደግሞ ለየት ባለ ሁኔታ በአብዬ ላይ ብቸኛ ተልዕኮ ተሰጥቷትም ሰላምና ማረጋጋትን ስራ ስታከናውን ቆይታለች። የሶማሊያን ጉዳይ በምንመለከትበት ጊዜ ኢትዮጵያ እንግዲህ ሶማሊያ ከኦጋዴን ጦርነት በኋላ መረጋጋት የራቃት ሀገር ሆና ቆይታ ነበረ። ስለዚህ በዚያን ጊዜ የነበሩት የኮሎኔል ሲያድ ባሬን መንግስት በመቃወም የሶማሊያ National Movement፣ United Somalia Congress፣ Somali Salvation Democratic Front፣ የሶማሊ Patriotic Front የመሳሰሉ ቡድኖች በከፍተኛ ሁኔታ ከኮሎኔል ዚያድ ባሬ ጋር ከፍተኛ ውጊያ ያደርጉ ነበረ። ይሄም የሆነው ከጦርነቱ በኋላ ኮሎኔል ዚያድ ባሬ 92 የሚሆኑ ከፍተኛ መኮንኖቹን በጦርነቱ አካሄድ ተቃውሞ በማሰማታቸው ስለገደሉ ከዛ ጋር ተነስቶ ሶማሊያ መፍረስ የጀመረችበት ከዛ ጊዜ ጀምሮ ነው። እንግዲህ ብዙ በርካታ ጥረቶች ተደርገዋል። በ1990 ሶማሊያ ከዚያድ ባሬ በሶማሊያ በ United Somalia Congress UNC በአሊ ማሃዲና ጀነራል ፋራህ አይዲድ የሚመራው ከሶማሊያ ከሞቃዲሾ ካባረራቸው በኋላ እዛ ጋር በተፈጠረ ክፍተት እኔ ነኝ ፕሬዚዳንት መሆነው እኔ ነኝ በሚለው አሊ ማሃዲና ጀነራል ፋራህ አይዲድ በቆሰቆሱት እሳት ሶማሊያ መንደድ ጀመረች። እንግዲህ ከዛ ጊዜ ጀምሮ ኢትዮጵያ ነገሩን በአትኩሮት ስትከታተል ቆይታለች። የሶማሊያ መረጋጋት ለአካባቢው ቀጠና የሚያመጣውንም ጠቀሜታ በመገንዘብ ኢትዮጵያ ከፍተኛ ስራ ስታከናውን ቆይታለች። እንግዲህ መጀመሪያ የሆነው ምንድን ነው? ከሶማሊያን በምንመለከትበት ጊዜ ይህንን ሁኔታ ለማረጋጋት በመጀመሪያ ከ United Nation Task Force UNITAF የሚባለው በአሜሪካ የሚመራው group በ1990 እስከ 1993 ባለው ገብቶ ነበረ። አልተሳካም። እንዲያውም በ1993 የ Black Hawk ሄሊኮፕተር ውድቀት በኋላ አሜሪካኖቹ ከስፍራው ወጡ። ከዛ ያ በ United Nation Operation Mission UNOSOM በሚባለው አንድና ሁለት እንደዚሁ ተሞከረ፣ አልተቻለም። ስለዚህ ምንድን ነው በኢጋድ ጋር በተደረገ ጉባኤ ኢትዮጵያ ተመረጠች። ሶማሊያን ለማረጋጋት ዋነኛዋና ግንባር ቀደም ሀገር መሆን ያለባት ኢትዮጵያ ነች ተብሎ ኢትዮጵያ ተመረጠችና በ1996 ዓመተ ምህረት የመጀመሪያውን የእርቅ ጉባኤ እዚህ ሶደሬ ነው የተካሄደው። ሶደሬ ተካሄዶ at least በጦር አበጋዞቹ መካከል ያለው መግባባት እንዲደረስ የመጀመሪያው እርምጃ የተወሰደው በኢትዮጵያ ተነሳሽነት ነው። Of course ብዙ የእርቅ ጉባኤዎች ተካሂደዋል። ግን የመጀመሪያውን initiative ወስዳ የተነሳችው ኢትዮጵያ ነበረች።
መልካም።
ከዛ እንግዲህ በመቀጠል እሱ ሂደት ቀጥሎ እየሆነ ያለው ምንድን ነው? የጦር አበጋዞቹ ግን ተስማምተው መቀጠል አልቻሉምና ከ2006 ዓመተ ምህረት ደግሞ ቅልጥ ያለ ጦርነት ውስጥ ገባች ሶማሊያ። በዛ ጊዜ ኢትዮጵያ መጠነ ሰፊ ሕይወት የሚያስከፍል ሰራዊቷን አስገብታ ሶማሊያን አረጋግታ regional administration ኖች እንዲመሰረቱ ፈጥራ Transitional Federal Government of Somalia establish እንዲሆን አድርጋ ከዛ ጊዜ ጀምሮ እስከ መጨረሻው እስከ አሁኗ ጊዜ ድረስ ኢትዮጵያ ከፍተኛ የሆነ መስዋዕትነት እየከፈለችና ሶማሊያን ለማረጋጋት ቁርጠኛ ሆና በግንባር ቀደምትነት የምትሳተፍ ሀገር ሆና ትገኛለች።
መልካም። በምስራቅ አፍሪካ የልማት በየነ መንግስታት የሰላምና ደህንነት ዲቪዥን ዳይሬክተር ኮማንደር አበበ ሙሉነህ በደንብ በሶማሊያ በቀጠናውና በዓለም ደረጃ ኢትዮጵያ ያደረገችውን የሰላም ማስከበር ሚና በተመለከተ ሰፊ የሆነ ማብራሪያ ነው የሰጡን። እጅግ አድርገን እናመሰግናለን ለቆይታው። መልካም ምሽት ይሁንልዎ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቂቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ቅዳሜ ጥር 3 ኢትዮጵያ ለ60 ዓመታት ያነገሰችው የትዝታው ንጉሥ የክብር ዶክተር አርቲስት ማህሙድ አህመድ ለመጨረሻ ጊዜ የሙዚቃ ስራውን በሚሊኒየም አዳራሽ ያቀርባል። የኢትዮጵያ ሕዝብም ጥር 3ን እየጠበቅን ነው። የጋሽ ማህሙድ አድናቂዎች በዚህ ቀን በመገኘት የታሪክ ተካፋይ ይሁኑ። ጋሽ ማህሙድ በዚህ ምሽት ከ8 በላይ ዘፈኖችን ያቀርባል። በተጨማሪም ኤፍሬም ታምሩ፣ ጎሳዬ ተስፋዬ፣ ብዙአየሁ ደምሴ፣ ወንዲ ማክ፣ ሄኖክ አበበ፣ ኃይሉ ፈረጃ፣ ዜናዊ 00 እንዲሁም surprise የሚያደርጉ የተለያዩ ድምፃውያን ጥር 3 ሚሊኒየም አዳራሽን ያደምቁታል። የትኬት ዋጋ ቅድመ መደበኛ 2000 ብር፣ መደበኛ 3000 ብር፣ VIP 10,000 ብር እራትን ጨምሮ። ትኬቱን በቴሌብር ይግዙ። አዘጋጆች ጆርካ ኢቨንትስና ዳኒ ዴቪስ። ለበለጠ መረጃ 0975 060606 ይደውሉ።
በድጋሚ የወጣ የጨረታ ማስታወቂያ። የደቡብ ውሃ ስራዎች ኮንስትራክሽን ድርጅት ሁለተኛ ዙር የወጡና አዳዲስ የተጨመሩ የተለያዩ ንብረቶችን ለጨረታ አቅርበዋል። በዚሁ መሰረት ያገለገሉ የተለያዩ ቀላልና ከባድ ተሽከርካሪዎችና ማሽነሪዎች፣ አዳዲስና ያገለገሉ የኮንስትራክሽን ግንባታ እቃዎች፣ አዳዲስና ያገለገሉ የማሽነሪና የተሽከርካሪ spare part እቃዎች፣ ያገለገሉ የኤሌክትሮኒክስ እቃዎች፣ አዲስ የተሽከርካሪና የማሽነሪ ጎማዎች፣ የብረታ ብረት ተረፈ ምርቶች፣ አዲስና ያገለገሉ የጉድጓድ ቁፋሮ ዕቃዎች፣ የዘይትና ቅባት ዕቃዎች፣ ያገለገሉ የአፈር ገፊ ማሽነሪዎችን አወዳድሮ መሸጥ ይፈልጋል። በመሆኑም ታህሳስ 23 አዲስ ዘመን ጋዜጣ ላይ በወጣው የሽያጭ ማስታወቂያ መሰረት መስፈርቱን የምታሟሉ ተጫራቾች የጨረታ ሰነዱን ሐዋሳ በሚገኘው ዋና መስሪያ ቤት ገዝታችሁ መጫረት የምትችሉ መሆኑን እንገልጻለን። ድርጅታችን የተሻለ አማራጭ ካገኘ ጨረታው ሙሉ በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ ነው። የደቡብ ውሃ ስራዎች ኮንስትራክሽን ድርጅት፣ ሐዋሳ።
ስለ ሰው ልጆች ፍቅር ሲባል ፈጣሪ አንድያ ልጁን ወደ ዓለም ላከ። በሰው ልጆች ታሪክ ይሄን የሚያክል ስጦታ ከቶም አልተገኘም። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ገና የመስጠትን ልህቀት የተማርንበት፣ የማገልገልን ጥግ የተረዳንበት፣ በፍቅር አብሮ የመሰንበትን ጥበብ የለየንበት በዓል ነው። የከተማ አስተዳደራችን በልጆቿ ጥበብ የተዋበች፣ በስሟ ልክ ያጌጠች ውብ አዲስ አበባን ለውድ ነዋሪዎቿ እነሆ ስጦታ ይላል። በአዲስ የከተማ ጽንሰ ሐሳብ ዳግም ውልደቷን በማክበር ላይ ያለች ከተማችን ለነዋሪዎቿ ንጹሕና ጤናማ የመኖሪያ አካባቢን፣ ለአገልግሎት ፈላጊዎች digitalize የሆነ ዘመናዊ ስርዓትን፣ ለጎብኚዎቿ እልፍ የአይን ማረፊያን፣ ለእንግዶቿ ከፊቱም ፍትፍቱም ሳታጓድል በስሟ ልክ ታንጻለች። ተፈጥሮ ቸርነቱን ያልሰሰታት ከተማችን ሁሉ ሰርቶ የሚያተርፍባት፣ ሁሉ በፍቅር አብሮ የሚኖርባት፣ እንግዳ በምቾት የሚሰነብትባት እንድትሆን በሙሉ አቅማችን እየሰራን እንገኛለን። የስራችንንም ውጤት እንዲህ እያየን ነው። ወዲህ ቸር ቀን ለሚጠብቃቸው ተማሪዎቿ የዕለት ምግብን፣ ወዲህ ደግሞ እናቶቻችን በዘመናዊ የገበያ ማዕከላት ውስጥ ግብይት ያደርጋሉ። ወዲህ ጎብኚዎች የድል ታሪኮቻችንን በአድናቆት ሲመለከቱ፣ ወዲህ ደግሞ ነዋሪዎች በምቹ ጎዳና ላይ ይምነሸነሻሉ። ወዲህ አዛውንቶች በዕድሜያቸው አመሻሽ የተመቸ ማረፊያ አግኝተው እፎይ ሲሉ፣ ወዲህ ደግሞ ለሁሉም ዜጋ ፍትሐዊ በሆነች ከተማቸው አይነ ስውራን በዘመናዊ ማዕከል ልባዊ ብርሃን ይገበያሉ። አዲስ ከተማ፣ አዲስ ጽንሰ ሐሳብ፣ አዲስ አገልግሎት። ይህ ከአዲስ አበባ ከተማ አስተዳደር ለአዲስ አበባ ሕዝብ የተቸረ የገና ስጦታ ነው። እንኳን አደረሰን፣ እንኳን አደረሳችሁ። የአዲስ አበባ ከተማ አስተዳደር ኮሚዩኒኬሽን ቢሮ።
ኢቲቪ ዜና 57 ምዕራፍ 3 ላይ ትገኛላችሁ። የተወዳጁ ተመልካቾቻችን፣ የአጀንዳ ጉዳዮቻችንን እያስተናገድን ያለንበት ሰዓት ላይ ነን። ከአዲስ ቀን የዜና show ከጠዋቱ ጀምሮ የኢትዮጵያ የፋይዳ የዲጂታል ID ን በተመለከተ ሰፊ ዳሰሳዎች እያደረግን ቆይተናል። አሁንም እዛ ላይ ደግሞ እንግዳ ጋብዘን እዚህ ስቱዲዮ ተጨማሪ ማብራሪያ የምንጠይቅበት ነው የሚሆነው። ኢትዮጵያ የዲጂታል ኢኮኖሚውንም በማድረግ ረገድ ለሌሎች የአፍሪካ ሀገራት አርአያ ሆናለች። የኢትዮጵያን ተሞክሮ በሚመለከት ሪፖርተራችን ሀብታሙ ተክለስላሴ ከአንድ ባለሙያ ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
አፍሪካ ወደማይቀረው የዲጂታል ዓለም የእድገት ማዕበል ለመግባትና ተጠቃሚነቷን ለማረጋገጥ ስትሰራ ሀገራት የትራንስፎርሜሽን እቅዶቻቸውን እየተገበሩ ነው። ኢትዮጵያም በዚሁ ዘርፍ ምሳሌ የሚሆን ተግባርን እየፈጸመች መሆኑን በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን የዲጂታል ትራንስፎርሜሽን እና ኢኖቬሽን ጉዳዮች ኃላፊ ዶክተር ማክታር ሳይክ ይናገራሉ።
You can say the country moved very well in terms of digital economy.
የዲጂታል መታወቂያ፣ የ cyber security data አስተዳደርና አቅም ግንባታን እንዲሁም አዳዲስ ፈጠራዎች የተመለከቱ እቅዶችና እንቅስቃሴዎች እጅግ የሚደነቁ ናቸው።
And this national policy set up the key priority for the continent to develop the digital ID. In terms of policy,
አገልግሎትን ከማቀላጠፍ የዘለለ ትርጉም ያለው የፋይዳ ዲጂታል መታወቂያ ኢትዮጵያን ከግንባር ቀደሞቹ ተርታ ያሰልፋታል ባይ ናቸው ዶክተር ማክታር ሳይክ።
Ethiopia can be a good example on digital ID because with the support of UN Economic Commission of Africa, Ethiopia now leading the digital ID database.
ኢትዮጵያ ዲጂታል መታወቂያን በስፋት በመተግበር በአፍሪካ ደረጃ እየመራች ትገኛለች። በጣም ትልቅ ለውጥና ፍጥነት ያለው ውጤት እየታየ ነው።
And we plan to reach 20 million by end of this year, or 15 million.
በዚህ ስራም ከአፍሪካ እንደ ምሳሌ የምትታይበት ነው።
አገልግሎቶች ከወረቀት ተላቀው በኦንላይን እየሆኑበት ያለው ፍጥነትም እጅግ አስደናቂ ነው ብለዋል።
Now you have seen a lot of service are online, and also at the government level and at the private sector level, the bank, all bank are online, almost all banks are online.
ሌላው መንግስታዊ አገልግሎትን በኦንላይን መስጠት ነው። ዛሬ ላይ ብዙ አገልግሎቶች በግልም በመንግስትም ተቋማት በኦንላይን ናቸው።
And we can say there is a lot of progress by Ethiopian on the digital era.
ባንኮች በአብዛኛው የኦንላይን አገልግሎት አላቸው። ከተማዋ እንዴት በዲጂታል መሰረተ ልማት እያደገች መሆኑን ታያለህ። የ smart city ፕሮጀክትም እየተተገበረ ነው።
And also you have seen how the city is developed.
ይህ በጣም ትልቅ ለውጥና አስደናቂ ውጤት ነው።
ኢትዮጵያ መጪውን የዲጂታል ዓለም ትኩረት ታሳቢ በማድረግ ከወዲሁ የተጓዘችው ርቀትን ኃላፊው አድንቀዋል።
You have a good example on emerging technology because you have the biggest AI Institute under the government in your country.
በፈጠራና አዳጊ ቴክኖሎጂ ትልቅ ምሳሌ የሚሆን ስራ ጀምራችኋል።
The biggest one in the continent.
ግዙፉ የ artificial intelligence ኢንስቲትዩት ለዚህ ማሳያ ነው።
And the government is on the way to use AI to achieve all development goals.
ይህ በአፍሪካም ደረጃ ትልቁ ነው። መንግስት artificial intelligence ን በሁሉም መስኮች የልማት ግቦቹን ለማሳካት ለመጠቀም እየሞከረ ነው።
It is very important and build the skills of the new generation because you have a lot of very smart young people in order to provide opportunity to everyone to use AI.
አዲሱን ትውልድ በዚሁ እውቀትና ክህሎት ማነጽ እጅግ አስፈላጊ ነው። የተጀመረው ስራም የሚያስደንቅ ነው።
ኢትዮጵያ በቅርቡ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የ5 ሚሊዮን coders initiative ን ይፋ አድርጋለች። ኮደሮቹ በነገዋ ዲጂታል ኢትዮጵያ መሪ ተዋንያን ይሆናሉ ተብለው የሚጠበቁ ናቸው።
እዚህ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ቀደም ሲል እንዳስተዋወቅናችሁ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ ብያለሁ። እጅግ አድርጌ አመሰግናለሁ።
እንኳን ደህና ቆያሽ። አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል የፋይዳ የዲጂታል መታወቂያን በተመለከተ ሰፊ ነገሮችን አንስተናል እና በዋናነት እውን ለማድረግ ምን ያህል አጋዥ ነው? በተለይ ዲጂታል መታወቂያው አሁን ኢትዮጵያ 2025 ላይ ዲጂታል ኢትዮጵያን እየተገበረች እንዳለች ይታወቃል እና ቀድማ ለማሳካት የያዘቻቸው ርቀቶችም እንዳሉ ይታወቃል። ከዛ አኳያ ይህ የፋይዳ የዲጂታል መታወቂያ ምን ያህል ርቀት ለማስጓዝ ይመቻል? ከዛም ጋር ተያይዞ ደግሞ የእናንተ ተቋም በተለይ በዚህ ውስጥ ያለው ድርሻ እስከምን ድረስ ነው?
የዲጂታል መታወቂያ እንደሚታወቀው አንድ ሰው አንድ ማንነት እንዲኖረው ነው የሚያደርገው። በዲጂታል ecosystem ላይ የሚሰራ ግለሰብ አንድ መሆን አለበት፣ duplicate ማድረግ ስለማይችል ማለት ነው። ስለዚህ ዲጂታል መታወቂያ አንድ ማንነት እንዲሰጣል። ከአሁን በፊት የነበሩ የመታወቂያ አይነቶች አንድ ሰው የተለያየ መታወቂያ ሊኖረው ይችላል። እነዚህም ለተለያዩ ህገወጥ ተግባራት ያጋልጣሉ። ፍትሐዊ ያልሆነ አጠቃቀምንም encourage ያደርጋል ማለት ነው። የዲጂታል መታወቂያ እነዚህ ነገሮች ይቀርፋል። ማህበረሰባችን አገልግሎቶችን ፍትሐዊ በሆነ መንገድ፣ መልካም አስተዳደርን ባሰፈነ ሁኔታ፣ በተለይ ደግሞ በአሁን ጊዜ በብዛት እንደ complain የሚነሳው የሙስናን ከመታገል አንጻር በጣም ሰፊ ትልቅ ፋይዳ አለው። የዲጂታል ኢትዮጵያ 25 ስትራቴጂያችን ወር የዲጂታል transformation ስትራቴጂያችን በዋናነት እንደ አንኳር ካስቀመጣቸው ነገሮች አንዱ አስቻይ ስርዓት መዘርጋት ነው። አስቻይ ስርዓት የዲጂታል transformation አስቻይ በሆነ መንገድ implement ለማድረግ የዲጂታል መታወቂያ አንዱ ነው። ስለዚህ ከሌሎች የ digital payment እና ከ cyber security ጋር በዋናነት የሚቀመጥ ነው። ስለዚህ ስትራቴጂያችን ውስጥ ራሱ እንደ ቁልፍ ተግባር አድርገን አስቀምጠናል። ከዚህ አንጻር ወሳኝ ሚና አለው። እንደ ስሙ ፋይዳ ትልቅ ፋይዳ አለው ማለት ነው። በተለይ የዲጂታል ኢኮኖሚ ግንባታን ከማሳለጥ አንጻር፣ ኢኮኖሚያችንን ከመገንባት አንጻር በ10 ዓመት መሪ ልማት እቅዳችንም እንዲሁም በአገር በቀል economic reform ላይ በጣም ትልቅ ትኩረት የሰጠነው የዲጂታል ኢኮኖሚ ግንባታ ነው። የዲጂታል ኢኮኖሚ ለመገንባት የሚያስፈልገው የዲጂታል ቴክኖሎጂዎችን በመጠቀም ነው ዲጂታል ኢኮኖሚ የምንገነባው። የዲጂታል ቴክኖሎጂውን ስንጠቀም አንድን ሰው digitally ማወቅ ይኖርብናል ማለት ነው። ስለዚህ digital ID or ዲጂታል መታወቂያ አንድን ሰው ማንነቱን unique በሆነ መንገድ identify እንድናደርግ ይረዳናል። ከዚህ አንጻር እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ID ጋር ተያይዞ የምንሰራው በጣም ሰፊ ስራ አለ። ከጅምሮ ጀምሮ እቅድ ከማቀድ ጀምሮ በተለይ የ10 ዓመት እቅዳችን ውስጥ፣ የሚኒስቴር መስሪያ ቤቱ እቅዳችን ውስጥ ይህንን implement ለማድረግ ያዘጋጀነው አለ። አቅደን ጀምረናል። ወደ 90 ሚሊዮን ተጠቃሚዎች ዲጂታል መታወቂያ እንዲኖራቸው ታቅዶ እየተሰራ ይገኛል በሚኒስቴር መስሪያ ቤታችን አጠቃላይ ከሌሎቹ ተቋማት ጋርም ከዚህ ጋር ተያይዞ ከእቅድ ጀምሮ implement እስከ ማድረግ ጭምር ማለት ነው። ሌላው ግንዛቤ በመፍጠር ላይ ለማህበረሰቡ በክልሎችም እና በተለያዩ አካባቢዎች ከሚመለከታቸው አካላት ጋር አብረን ሆነን ለማህበረሰቡ ግንዛቤ በመፍጠር digital ID የሚሰጠውን ጠቀሜታ በማሳየት፣ ሌላው digital ID implement ሲደረግ የሚያጋጥሙ ተግዳሮቶች አሉ። እነዚህን ተግዳሮቶች ለመቅረፍ ከህግ ማሻሻል፣ ከአዋጅን ከማውጣት ጋር ተያይዞ አዋጆችን በማውጣት በተለይ የግል data ጥበቃ አዋጅ፣ የ electronic transaction ስትራቴጂዎችን ለምሳሌ የ e-commerce ስትራቴጂ በማዘጋጀት፣ የ electronic government ስትራቴጂ በማዘጋጀት እነዚህን አስቻይ ሁኔታዎችን ለ digital ID implementation አስቻይ ሁኔታዎችን እየሰራ እንገኛለን ማለት ነው።
መልካም፣ በጣም ባጭሩ ላንሳ። በተለይ አንድ ጥያቄ ማንሳት ተገቢ ነው ብዬ ስለማስብ ከዲጂታል ፋይዳ አኳያ የሚነሱ የአገልግሎቱ የመዘግየት ቅሬታዎች አንዳንድ አካባቢዎች እንዳሉ ይታወቃል። እሱ ብቻም አይደለም፣ አሁን ባለው የአገልግሎት ተቋማት ባልተስፋፋባቸው ሁኔታዎችም ስላሉ ጭምር አንዳንድ ቦታዎች ላይ ለአገልግሎቱ አስገዳጅ ማድረጉ ምን ያህል ውጤታማ ነው? ዜጎች እንዲቸገሩ አያደርጋቸውም? እሱ ላይ ምን ለመስራት ታቅዷል?
በነገራችን ላይ የ digital ID ለዜጎች መስጠት ለዜጎች ጥቅም ነው። በዋናነት ዜጎች አገልግሎትን ፍትሐዊ በሆነ መንገድ እንዲያገኙ፣ ቀልጣፋ በሆነ መንገድ እንዲያገኙ ያደርጋል። አሁን ባለው ሁኔታ ወደ 11 ሚሊዮን በላይ ህብረተሰብ የዲጂታል መታወቂያ አለው። በሂደትም እያሳደገን እንሄዳለን። እንዳልኩት ወደ 90 ሚሊዮን እናሳድጋለን ብለን እናስባለን። የዲጂታል ecosystem ኡ ያው የ digital divide አለ፣ በከተማና በገጠር መካከል ያለው divide አለ። ሌሎችም ከ digital literacy ጋር አንዳንድ ጉዳዮች አሉ። እነዚህ ከ digital ID ጋር ተያይዞ አገልግሎቶች መዘግየቶች ሊኖሩ ይችላሉ። ግን እነዚህ ሂደት በሂደት እያደጉ እየተለወጡ የሚሄዱና እየተሻሻሉ የሚሄዱ ናቸው። አሁን ያለውን የ manual የአሰራር ሂደት ወደ digitalize እያደረግን ስንሄድ እያደገ የሚሄድና ከ digital literacy፣ ከ digital divide እሱን በመቅረፍ አሁን infrastructure ኦችን፣ ሰፊ የሆኑ infrastructure እየዘረጋን ነው። አስቻይ ስርዓቶችን እየዘረጋን ነው። ስለዚህ እነዚህን እያጠናከርን ስንሄድ እንፈታለን ማለት ነው። አሁን ባለው ሁኔታ ጥሩ አገልግሎት በተቻለ መጠን ለመስጠት ጥረት እያደረግን ነው።
መልካም። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ሽሩን አለማየሁ እጅግ አድርጌ ነው የማመሰግነው ለቆይታችን።
እኔም አመሰግናለሁ።
መልካም ምሽት።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ለመላው የክርስትና እምነት ተከታዮች እንኳን ለ2017 የኢየሱስ ክርስቶስ የልደት በዓል ገና አደረሳችሁ በማለት መልካም ምኞቱን ይገልጻል። ማገልገልን ከፍጥነት ጋር ኖረንበታል። ከጭነቶ ደህንነት ጋር እምነትን በዘላቂነት ገንብተናል። ብርታት ከአቅም ጋር 60 ፍሬያማ ዓመታትን አስጉዞናል። ታዲያ እርሶ የት መድረስ ፈለጉ? ከዓለም ጫፍ ወዳሉበት፣ ካሉበት ወደ ፈለጉት ዳርቻ ቢፈልጉ በባህር፣ ካሻዎት በየብስ ጭነቶ ከተፍ እንዲል በተቀናጀ የ multimodal ትራንስፖርት በአራቱም አቅጣጫ ከ345 በላይ ዓለም አቀፍ የወደብ መዳረሻዎች እርሶን ለማገልገል ዝግጁ ሆነው እየጠበቆት ነው። ድርጅታችን የመንግስትና የግሉ ዘርፍ ኢኮኖሚ አንቀሳቃሽ ሞተር በመሆን አስተማማኝ የባህር ትራንስፖርት፣ የተቀናጀ የየብስ ትራንስፖርትና የደረቅ ወደብ አገልግሎቶችን እየሰጠ ይገኛል። ዘመኑን ከዋጀ ቴክኖሎጂ ጋር ብቁ የሰው ኃይላችን ክቡራን ደንበኞቻችንን ለማገልገል 24/7 በባህር ሆነ በየብስ ሁሌም ዝግጁ ነው። መልካም በዓል! የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
Beyond the sea.
ዘንድሮ ለ11ኛ ጊዜ በአደባባይ ለሚከበረው የማሌ ብሔረሰብ ዘመን መለወጫ ዶቅሞ እንኳን አደረሳችሁ።
እንኳን አደረሳችሁ።
የማሌ ንጉሥ ከአቲ ያላስጀመሩት ማንኛውም ነገር በበረከት አይቀጥልም። ከእህል ይቀምሳሉ፣ ተባርኮ ይበዛል። እርሻ ያስጀምራሉ፣ ዝናቡ በገፍ መሬቱ በበቂ አዝመራውን ይሰጣል።
ካቲ ታኒ ዶሜኔ
ከአቲው ተአኒ ዶቅሜኔ ብለው መሬቱን ማረስ ይጀምራሉ። ሁለት ባላንጣዎች የጎሪጥ ከመታየት ወደ አንድነት መጥተው በዕለት የሕይወት ውጣ ውረድ የተቀያየሙ ሁሉ እርቅ ሳይፈጽሙ ዶቅሞ አይከበርም። የዶቅሞ እሴት ለሰላምና አንድነት በሚል መሪ ቃል በወረሃ ጥር መግቢያ የአንድነት ቀጠሮ ተከብሮ በማሌ ወረዳ ሌሞ ጌንቶ ከተማ በድምቀት ይከበራል። ዶቅሞ ማዳ ኮሺ ሄልሰኔ።
መዳ ኮሺ ሄልሰኔ ደቡብ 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 ክልላኑ ቆርቆቺ ደቡብ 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 ቆርቆቺ።
እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ባንካችሁ ገዳ ባንክ በዓሉ የሰላምና የደስታ እንዲሆንሎት እየተመኘሎት ከባህር ማዶ ወዳጅ ዘመድ ቢነፋፈቅ ሀገር ከሀገር ቢራራቅ ገዳ ባንክ በስጦታ ያገናኛል፣ የመተሳሰብ ደስታን ያስገኛል። ከየትኛውም የዓለም ክፍል ከወዳጅ ዘመዶ በ SWIFT ኮዳችን ወይም በሪያና በዳብሼል የተላከላችሁን የውጭ አገር ገንዘብ በባንካችን በኩል ስትቀበሉ በገዳ ስርዓት ላይ የተመሠረተ እንግዳ አቀባበል በትህትናና በፍቅር ይስተናገዳሉ። የላኪም የተቀባይም ደስታ ይጨምራል። የበዓሉም ድምቀት የበለጠ ያምራል። ገዳ ባንክ በአገልግሎቶቹ ስፋትና ጥራት የላቀ፣ ወደ ትርፋማነት የዘለቀ፣ አዳዲስ ቴክኖሎጂዎችን በአጭር ጊዜ ውስጥ ሥራ ላይ ያዋለ፣ በ digital banking አገልግሎት የዘመነ፣ በዓለ ልደቱ የተሟላ እንዲሆንላችሁ የአዲሱ ትውልድ ባንክ አለላችሁ። መልካም በዓል።
በማለዳው ተስፋ በህልማችን ጎዳና አደረግነው ያለምነው ሰርቶ የሚያዘምን ሰርቶ የሚያሰራ የስኬት
መልካም የገና በዓል። ኢትዮ ቴሌኮም።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል አደረሳችሁ። የአዲስ አበባ ከተማ አስተዳደር ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ በዓሉ የሰላም፣ የደስታ፣ የመደጋገፍና የአብሮነት እንዲሆንላችሁ ይመኛል። ቢሮአችን የከተማችን ሴቶች፣ ሕፃናት፣ አካል ጉዳተኞች፣ አረጋውያንና የማህበራዊ ችግር ተጋላጭ የህብረተሰብ ክፍሎችን መብትና ደህንነትን በማስጠበቅ ሁለንተናዊ ተሳትፎና ተጠቃሚነት በማረጋገጥ መንግስታዊና መንግስታዊ ካልሆኑ ተቋማት እንዲሁም ከልበቀና የከተማችን ነዋሪዎች ጋር በትብብር ዘርፈ ብዙ ተግባራትን እያከናወነ ይገኛል። የተወደዳችሁ የከተማችን ነዋሪዎች፣ ቢሮአችን እንደነዚህ ያሉ በዓላትን በተለይም ወላጅና አሳዳጊ ያጡ ህጻናትን፣ በዕድሜ መግፋትና በህመም ያልጋ ቁራኛ የሆኑትን እንዲሁም በዝቅተኛ የኑሮ ደረጃ የሚገኙትን ወገኖቻችንን በመደገፍ፣ በመጠየቅ፣ ያለንን በማካፈል ማህበራዊ ኃላፊነታችንን በመወጣት በደስታና የመንፈስ እርካታን አግኝተን በጋራ እንድናሳልፍ ጥሪውን ያቀርባል። መልካም በዓል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ።
ባለፉት ዓመታት የተለያዩ የማህበረሰባችን ክፍሎች ስናገለግል ቆይተን እነሆ በኢትዮጵያ ተመራጭ ባንክና ተወዳዳሪ ለመሆን እንዲሁም በአዳዲስ ዘመናዊ ቴክኖሎጂዎችና ብቁ ሰራተኞቻችን ታግዘን ለደንበኞቻችን ፈጣንና ጥራት ያለው አገልግሎት እየሰጠን እንገኛለን። ስኬት ባንክ አክሲዮን ማህበር። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የጤና፣ የስኬት እንዲሆንላችሁ ልባዊ ምኞታችንን እንገልጻለን። ለስኬቶ ስኬት ባንክን የመጀመሪያ ምርጫው ያድርጉ። ስኬት ባንክ የስኬቶ መሰረት። መልካም በዓል።
የኢትዮጵያ ቴሌቪዥን እየተከታተላችሁ ነው። የኢቲቪ ዜና 57 በምዕራፍ 3ቱ ከእናንተ ጋር ቆይታ እያደረገ ነው። የፌዴራል ሱፐርቪዥንና ድጋፍ ስራዎች የልማት ተደራሽነትን በየአካባቢው በማስፋት ረገድ ከፍተኛ ሚና እያበረከቱ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ተናገሩ። የፌዴራል ሱፐርቪዥን ቡድን አባላት በተለያዩ ክልሎች ያከናወኗቸውን የመስክ ምልከታዎች አስመልክቶ የአፈጻጸም ግምገማ ሪፖርት መድረክ በአዲስ አበባ ተካሂዷል። ሰለሞን ጸጋዬ።
የፌዴራል ሱፐርቪዥን ቡድን አባላት በተለያዩ ክልሎች ያከናወኗቸውን የመስክ ምልከታዎች የሚመለከት የአፈጻጸም ግምገማ ሪፖርት መድረክ በአዲስ አበባ ተካሂዷል። በመድረኩ ሱፐርቪዥን ቡድን አባላቱ ሪፖርት አቅርበው ውይይት ተካሂዶበታል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ መንግስት የዜጎችን ፍትሐዊ የልማት ተጠቃሚነት ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
እንደተባለው የልማት initiative ኦች በትክክል መሬት ወርዷል።
ይሄ የሚያሳየው አመራሩ በአግባቡ እየመራ እንደሆነ ነው። እንደዚሁም ህዝቡ initiative ኦቹን ፋይዳ ተረድቶ ተቀብሎ የድርሻውን እየተወጣ መሆኑን እንደገና በተግባር ያየነው ደግሞ initiative ኦቹ ለውጥ እያመጡ ውጤት እያመጡ እንደሆነ የህዝቡን ኑሮ ከማሻሻል አኳያ አጠቃላይ ለኢኮኖሚ እድገታችን የድርሻቸውን ከማበርከት አኳያ የተሻለ ነገር መኖሩን አይተናል። በአጠቃላይ ያለው ሁኔታ ኢትዮጵያ ከተረጅነትና ከልመና የምትላቀቅበት ጊዜ ሩቅ እንዳልሆነ ያሳያል። የኢትዮጵያ ብልጽግና አይቀሬ መሆኑን የሚያሳይ ሁኔታ ነው ያለው።
የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ፀሐይ ጳውሎስ የሱፐርቪዥን ስራዎቹ ችግሮችን ቀርቦ የማየትና የመረዳት፣ ህዝብን የመደገፍ እንዲሁም የተሻሉ ተሞክሮችን የማስፋት ዓላማ እንዳላቸው ተናግረዋል።
በየደረጃው የተሰሩ ስራዎችን ማየት ነው፣ ምልከታው ነው የመጀመሪያው። ከምልከታው ባለፈ መረዳት፣ ምን ያህል እያንዳንዱ አካባቢ ያለው ስራ አውቀነዋል፣ አውቀነው እየመራን ነው ወይ የሚለውን ማወቅ፣ መረዳት። ሶስተኛው መደገፍ ያለብንን ነገሮች identify ማድረግ። ሁሉም በአንድ ሌሊት ደግሞ ሊፈታ ማይችል ነገር ይኖራል። ደግሞም scale up መደረግ ያለባቸው መልካም ልምዶችስ ምንድን ናቸው የሚለውን ለይቶ መቀመር ሌላኛው ዓላማ ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ህዝቡን ተጠቃሚ የሚያደርጉ ተግባራዊ ምላሾችን ለመስጠት መሰል የሱፐርቪዥን ስራዎች ሚናቸው የጎላ ስለመሆኑ ጠቅሰዋል።
ብዙ የተማርንበት ስምሪት ነው። ከአመት አመትም ስርዓት ሆኖ እየቀጠለ ነው ያለውና ይበልጥ መጠናከር አለበት። ከምናየው ነገር ተነስተን የምናቃልላቸው ችግሮች ይኖራሉ። ሁሉም ክልል የመጠን ልዩነቱ እንደተጠበቀ ሆኖ ወደፊት በመራመድ ውስጥ መሆኑን የሚያሳይ ሪፖርት ነው።
የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር ፍቃዱ ተሰማ በበኩላቸው የሱፐርቪዥን ስራው የአመራር አንድነትን ይበልጥ ለማጠናከር እንደሚያግዝ ጠቅሰዋል።
መሬት ላይ ያለውን ነገር በተጨባጭ ሄዶ ማየትና መስማት የተለያየ ስለሆነ የጋራ አመለካከትን እና አንድነትን ተግባርን ከማምጣት አኳያ የተዋሃደ ከላይ እስከታች የአመራር ስርዓትን ለማረጋገጥ ይረዳል የሚል ሀሳብ አለኝ። በተደጋጋሚ ግን ምልከታ ተደርጎባቸው የማይሻሻሉትን የተለያየ ምክንያት የሚያቀርቡትን ተቀባይነት ያለው አይመስለኝም። ይሄ ተጨባጭ መፍትሄ እርምጃ ማድረግ እና መቋጨት ይጠይቃል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በመስክ ምልከታ ስራዎች በየአካባቢው የተለያዩ ምርጥ ተሞክሮች መገኘታቸውን ተናግረዋል።
በጣም best የምንላቸው practice ኦችን ሌሎች እንዲማሩ፣ አንዳንዱ ጉዳይ ላይ መስራት ቢፈልግ እንኳን አመራሩ ያለው የ gap ማለት ነው፣ የእውቀት gap ሊሆን ይችላል፣ የመረጃ gap፣ ያንን ለመፍታት እድል ይሰጣል ብዬ አስባለሁ።
አመራሩ ህዝብ ጋር ተቀራርቦ በሚያከናውናቸው ስራዎች የኢትዮጵያን የልማት አቅሞች ጥቅም ላይ ለመዋል ያግዛል ያሉት ደግሞ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ቀጀላ መርዳሳ ናቸው።
ኢትዮጵያ እንደ ሀገር emerge ማድረግ የምትችለው፣ economically boom ማድረግ የምትችለው ምን ጉዳዮችን ብናጠናክር ነው የምለው፣ እንደዚህ ዞረን በምናይበት ጊዜ የማናውቃቸው potential ኦች ያላየናቸውን የማየት እድል ስላለ ጥሩ እንቅስቃሴ ነው አሁን እየተደረገ ያለው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በሰጡት ማጠቃለያ በመስክ ምልከታው የተለዩና በየደረጃው ባሉ የመንግስት መዋቅሮች ሊፈቱ የሚገቡ ችግሮችን ለይቶ መቅረፍ እንደሚገባ አስገንዝበዋል።
ባለው potential ልክ ከመስራት አኳያ ግን አሁንም ትኩረት ይጠይቃል የሚለው ቢወሰድ፣ ከዛ ውጪ ከልዩነት አኳያ ከአካባቢ አካባቢ ያለው ልዩነት በዋናነት ከአመራር ቁርጠኝነትና ብቃት ጋር የተያያዘ፣ የአመራሩን ብቃት ለማሳደግ በተከታታይ ስልጠናዎች ሲሰጡ ቆይተዋል። በቀጣይም tailored የሆነ እንደየዘርፉ ስልጠናዎችን አዘጋጅተን የአቅም ክፍተቶችን ለመሙላት ጥረት እናደርጋለን። ግን እሱ ብቻ በቂ አይደለም። ተጠያቂነትንም እያረጋገጡ መሄድ ያስፈልጋል። በፓርቲ ደረጃም ይሄ ተወስዷል ማለት ነው።
በገና በዓል ሕንፃና ጎዳና በብርሃን ይፍለቀለቃል።
ከመዳረሻው ድባቡ ይዋባል፣ ዝግጅቱ ይደምቃል።
በበዓልም ሆነ በአዘቦት
ጥራት ያለው የኤሌክትሪክ አገልግሎት።
እንኳን ለገና በዓል በሰላም አደረሳችሁ። የኢትዮጵያ ኤሌክትሪክ አገልግሎት ከምንጊዜውም በላቀ የለውጥ ገጽታ ለደንበኞች ሁሉ አቀፍ እርካታ።
የበዓል አክባሪዎች ድግስ ያሰናዳሉ።
የኤሌክትሪክ አገልግሎት ባይቆራረጥባቸው ይወዳሉ።
እርሶም ሁሉንም መገልገያዎች አንድ ላይ ይጠቀሙ። ጥራት የጎደላቸው ምድጃዎች ለአደጋ አጋላጭ መሆናቸውን ያስታውሱ። የኃይል ጫና የማይበዛበትን ሰዓት መርጠው የበዓል ሥራዎቹን በቅደም ተከተል ይጨርሱ።
ባልታሰበ አደጋ እንዳይጎዱ
ጥንቃቄ የጎደለው የኤሌክትሪክ አጠቃቀምን ያስወግዱ።
ከጥንቃቄ ባሻገር የዜግነት ኃላፊነትን በማከል መሠረተ ልማቱን ከአደጋና ከስርቆት እንከላከል።
መልካም የገና በዓል።
ከመቼውም በላቀ አቅም ለሀገርና ለወገን ጥቅም የኢትዮጵያ ኤሌክትሪክ አገልግሎት።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ለመላው የክርስትና እምነት ተከታዮች በሙሉ ለገና በዓል እንኳን አደረሳችሁ እያለ መልካም ምኞቱን ይገልጻል።
አውዳመቱ ደርሶ ሲባላ ሲናገናይ
ኮርፖሬሽኑ በሀገሪቱ በፍጥነትና ጥራት እየተከናወኑ ከሚገኙ ግዙፍ ፕሮጀክቶች በስተጀርባ ጎልቶ እየታየ ከአህጉራችን አልፎ በአፍሪካና በተለያዩ ዓለም አቀፍ መዳረሻዎች አድማሱን አስፋፍቶ በዘመናዊ ቴክኖሎጂና ስልጡን የሰው ኃይል እየታገዘ በፍጥነትና ጥራት የኮንስትራክሽንና የግንባታ ግብዓቶችን በማቅረብ ዓለም አቀፍ ገበያውን የሚወዳደር የሚመረጥ አቅምን ገንብተዋል። በልህቀት ማዕከሉ ለሀገራችን ብሎም ለአህጉራችን ተስፋ የሆኑ ብቁ ባለሙያዎችን በማፍራት ለዘርፉ እድገት የበኩሉን ሚና እያበረከተ መሆኑ ያኮራዋል። የተሻለ ነገን እንገነባለን። መልካም በዓል! የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር እንኳን ለ2017 ዓ.ም የኢየሱስ ክርስቶስ የልደት በዓልና ለብርሃነ ጥምቀቱ በሰላም አደረሳችሁ እያለ በግል ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞችን በአገልግሎት፣ በጤና ጉድለት፣ በስራ ላይ ጉዳትና በሞት ለሚፈጠሩ ችግሮች በጡረታ አዋጅ ቁጥር 1268/2014 እና በሚኒስትሮች ምክር ቤት ደንብ ቁጥር 523/2015 በተሰጠው ስልጣንና ኃላፊነት መሰረት የማህበራዊ ዋስትና ተጠቃሚ ለማድረግ ቀልጣፋና ውጤታማ አገልግሎት ለመስጠት የሚያስችሉ መጠነ ሰፊ ተግባራትን በማከናወን ላይ ይገኛል። በመሆኑም አንድና ከአንድ በላይ ሰራተኛ ቀጥራችሁ ደሞዝ እየከፈላችሁ የምታሰሩ የግል ድርጅቶች ድርጅታችሁንና ሰራተኞቻችሁን የማስመዝገብ፣ የጡረታ መዋጮ በአግባቡና በወቅቱ የመክፈል እንዲሁም የድርጅትና የሰራተኞች ምዝገባ የለውጥ ማስረጃዎች ሲኖሩ አዋጁ ላይ በተቀመጠው የጊዜ ገደብ ውስጥ የማሳወቅ ኃላፊነትና ግዴታ ያለባችሁ መሆኑን እያሳወቅን በዓሉ የሰላም፣ የፍቅርና የመተሳሰብ እንዲሆንልን እንመኛለን። መልካም በዓል። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር።
ይህ ወንዝ አይደለም፣ አዋሽ ነው። የሕዝቦች የባህል ጅረት፣ ባለደጋው ከቆላው የጋራ ወዝ የገመዱበት። አዋሽ ወንዝ አይደለም፣ ሕዝብ ነው። አዋሽ ባህል ነው። አዋሽ አውደ ዓመት ነው። የደቦ ምንጭ፣ የጋራ ወግ፣ የትውፊት ጥግ፣ የአባት ምክር፣ የእናት ፍቅር፣ እዚህ ፈለቀ የማይባል እዚህ ቦታ ከተተ የማይሉት የክብ ባህል መስታወት የሁሉም ነው አዋሽ። አዋሽ የራስ ሰው ነው። ለክፉ ደራሽ ብቻ ሳይሆን የደስታ ተካፋይ። ባህል ከጫፍ እስከ ጫፍ በአንድ ገንቦ የቀለጠበት ወራጅ ነው ሲሉት የሚጠጥር ጥልቅ ምስጢር ነው አዋሽ። አዋሽ እኛ ነን። አዋሽ አንቺ ነሽ። አዋሽ አንተ ነህ። አዋሽ ሕዝብ ነው። መልካም አውደ ዓመት። አዋሽ ባንክ።
ኢንዱስትሪ ሚኒስቴር ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን እያለ አምራች ኢንዱስትሪው ዘርፍ ለታለመለት ኢኮኖሚው መዋቅራዊ ሽግግሩ ሚናው ከፍተኛ በመሆኑ ሚኒስቴር መስሪያ ቤቱ ለዘርፉ የሚያስፈልገውን ክትትልና ድጋፍ እያደረገ ይገኛል። በተለይም በኢትዮጵያ ታምርት ንቅናቄ በተፈጠሩ ቅንጅታዊ አሰራሮች በርካታ ውጤቶች በመገኘታቸው ንቅናቄውን በማጠናከር ለለውጥ እንደምንሰራ እየገለጽን የሀገር ምርት በመጠቀም ኢንዱስትሪውን እናበረታታ እያልን መልካም ምኞታችንን እንገልጻለን። መልካም በዓል። ኢንዱስትሪ ሚኒስቴር፣ ኢትዮጵያ ታምርት፣ እኛም እንሸምት።
ሰሌክት ኮሌጅ
በማስተርስ ዲግሪ በኦንላይን መርሃ ግብር እውቅና ፈቃድ አለው። ከዚሁ በተጨማሪ ደግሞ ሰሌክት አካዳሚ በርቀት ትምህርት በመላ ሀገሪቱ እስከ 12ኛ ክፍል ትምህርት እየሰጠ የሚገኝ ነው። የዳበረ፣ የታጠቀ እና ዘመናዊ የመማር ማስተማር ስርዓትን ለሀገራችን ለማስተዋወቅ እየሰራ ያለ ተቋም ነው። የሰሌክት ኮሌጅን ወይም የሰሌክት አካዳሚን የትምህርት ጥራት ከማስጠበቅ ባለፈ ለሀገር የሚጠቅም ግብአትም ማዘጋጀት ይቻላል በሚል ታሳቢ ተደርጎ ከ9 እስከ 12 የኦንላይን ትምህርት ሁሉንም ትምህርቶች ማለት ነው አዘጋጅተናል። ከአሁን በፊት በተለያዩ social media ዎች የሚለቀቁ የትምህርት ቪዲዮዎች አሉ፣ የተለያዩ ቪዲዮዎች። የእኛ ግን አንደኛ ሙሉ በሙሉ የተሟላ 100% ፓኬጅ ነው። የትምህርቱ አለ። ትምህርቱ ሲሰጥ ደግሞ በቪዲዮ፣ በኦዲዮ እና በ handout የተደገፈ ነው። እንዲሁም የኦንላይን እና የ offline resources አሉት። ምዘናዎች አሉ፣ formative እና summative ምዘናዎች አሉ። እንዲሁም ደግሞ በጣም ዘመናዊ የሆኑ ቴክኖሎጂዎችን የተጠቀምን ስለሆነ የቪዲዮ ጥራቱም በጣም እጅግ የተዋጣለት ነው ብሎ መውሰድ ይቻላል። ከዚሁ በተጨማሪ ደግሞ ለዚህ ስራ ላይ የተሰማሩ በሀገሪቱ ምርጥ የተባሉ እስከ PhD ድረስ ያላቸው ምሁራን የተሳተፉበት እንዲሁም ደግሞ የተለያዩ የ curriculum ባለሙያዎችም የገመገሙት ስራ ስለሆነ በጣም የተሻለና በሀገራችን የትምህርት ስርዓት ላይ ለውጥ ሊያመጣ የሚችል አዲስ አሰራር ነው ብለን እናስባለን። ይሄ ስራ የመጨረሻ አይደለም። በቀጣይ ጥቅም ላይ ስናውለው ደግሞ ከተጠቃሚዎች ከሚሰበሰቡ ግብአቶች እያሻሻልነውና እያሳደግነው እንሄዳለን። ለዚህ ስራ ግን ከፍተኛ የሆኑ የቴክኖሎጂ ባለሙያዎችና የትምህርት ባለሙያዎችን ተጠቅመን የሰራነው ስለሆነ በተማሪዎች ውጤታማነት ላይ ማሻሻልም ለውጥ እንደሚያመጣ እናምናለን። ሰሌክትን ምርጫዎ ያድርጉ።
ኢቲቪ ዜና 57 በምዕራፍ 3 ወደ እናንተ በቀጥታ እየደረሰ ነው የሚገኘው። የተወዳጁ ተመልካቾቻችን፣ አሁን ወደ ጅማ ስቱዲዮ ነው በቀጥታ የምንሻገረው። ባልደረባችን ሪሳ ሎፒዮ ከጅማ ስቱዲዮ ቀጣይን ዘገባዎች ከሷ የሚመሩ ይሆናል።
አመሰግናለሁ ሮዛ። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀናቸው ዜናዎችን ወደ እናንተ እናደርሳለን። ሪሳ ሎፒዮ ነኝ፣ አብራችሁን ቆዩ። በኦሮሚያ ክልል የተጀመረው የሻይ ልማት ኢኒሼቲቭ ኢትዮጵያን ከአፍሪካ ቀዳሚ የሻይ ቅጠል አቅራቢ ለማድረግ ታስቦ እየተሰራ እንደሚገኝ ተገለጸ። የክልሉ ከፍተኛ አመራሮች በጅማ ዞን እየለማ ያለውን የሻይ ልማት ጎብኝተዋል። ማመድ ራማቶ።
በኢትዮጵያ እስከ ባለፈው ዓመት ድረስ በግል ባለሀብቶች ብቻ እየለማ የነበረው የሻይ ቅጠል ልማት ከ3000 ሄክታር ብዙም ከፍ ያላለና ለሀገሪቱ አጠቃላይ የምርት እድገት ማለትም GDP ከ1% በታች አበርክቶ የነበረው እንደሆነ መረጃዎች ያሳያሉ። ይህንን እውነታ ለመቀየርና የዘርፉን ተጠቃሚነት በብዙ እጥፍ ለማሳደግ ካለፈው ዓመት ጀምሮ በኦሮሚያ ክልል በኢሉ አባቦር፣ ቡኖ በደሌና ጅማ ዞኖች የሻይ ልማት ኢኒሼቲቭ ተቀርጾ በ31,000 ሄክታር መሬት በአርሶ አደር ደረጃ ሻይ ቅጠል ለማምረት እንቅስቃሴ እየተደረገ ይገኛል። የክልሉና የዞን ከፍተኛ አመራሮች በጅማ ዞን እየተካሄደ የሚገኘውን የሻይ ልማት በጎበኙበት ወቅት የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ የሻይ ቅጠል ልማት ኢኒሼቲቭ ስራ እየተሰራበት ያለው ልምድ ውጤት ላይ ያደርሳል ብለዋል።
ይሄ የሻይ ልማት ስራ እውነት ለመናገር ስራ ብቻ መስራት ሳይሆን የሕዝባችን የአሰራር፣ የቴክኒክ እንደዚሁም ደግሞ የአንድነት አጠቃላይ ይህንን ስንወስድ ደግሞ የስራ ባህላቸውን ቀይሮ ነው እያየን ያለው ማለት ነው።
የኦሮሚያ ክልል ብልጽግና ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ነመራ ቡሊ ኢኒሼቲቭ ለኢትዮጵያ የውጭ ንግድ እድገት የጎላ አስተዋጽኦ እንደሚኖረው ገልጸዋል።
ኢትዮጵያ በጣም ያልተበላ፣ ያልተነካ፣ ለእድገት በጣም አመቺ የሆነ የአየር ንብረት እና አፈር ያላት ሀገር ነች። ወደፊት ኢትዮጵያ ከአፍሪካ ውስጥ፣ አሁን ኬንያ ነው በስፋት እያመረተ ያለው፣ ኢትዮጵያ ዋነኛ የሻይ ምርት አቅራቢና ከዚህም ደግሞ ከፍተኛ ገቢ የምታገኝ ሀገር ትሆናለች ተብሎ ይታሰባል።
የኢሉ አባቦር ዞን ዋና አስተዳዳሪ እንዳልካቸው ተፈሪና የጅማ ዞን ዋና አስተዳዳሪ ቲጃኒ ናስር በበኩላቸው የሻይ ቅጠል ልማቱ ስራ ሰፊ ፋይዳ እንዳስገኘ ገልጸዋል።
የሻይ ልማት አንደኛ አሲዳማ አፈርን ይከላከላል፣ ሁለተኛ የውጭ ምንዛሪ እናገኛለን፣ ሶስተኛ ስራ እድል ይፈጥራል፣ አራተኛው ደግሞ አካባቢ ላይ ያለውን ገጽታ አረንጓዴ በማድረግ ረገድም ትልቅ አስተዋጽኦ አለው።
የህብረተሰቡ ተሳትፎ።
የስራ ባህላችን ተለውጧል። ጅማ ላይ ድሮ ቀን ብቻ ጅማ አካባቢ ከሰዓት ጫት ቂም ባል ምናምን የሚባለው ቀርቷል። ከሰዓትም ስራ ይሰራል። ከስራ ከሰዓትም አልፎ ህዝብን አመለካከት ከተቀየረ ማታም እንደዚህ ይሰራል ማለት ነው። መሬት ማዘጋጀት ላይ አርሶ አደሩ ጫትና በርዛፍ ነበረ እኛ አካባቢ። ቀንና ማታ በተደራጀ በርዛፉንም ጫቱንም እየነቀለ ወደ ሻይ ማሳ እያዘጋጀ ነው ማለት ነው።
በኦሮሚያ ክልል በሶስት ዞኖች እየተካሄደ በሚገኘው የሻይ ቅጠል ልማት ኢኒሼቲቭ በዘንድሮ ዓመት 1 ቢሊዮን የሻይ ቅጠል ችግኞችን ለመትከል ርብርብ እየተደረገ ይገኛል። ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ ጅማ።
ባለፉት ዓመታት በቴክኒክና ሙያ ተቋማት በተከናወኑ የለውጥ ስራዎች አበርታች ስራ መሰራቱን የስራና ክህሎት ሚኒስቴር ገለጸ። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ለዘላቂ የኢኮኖሚ እድገትና የስራ አጥነት ለመቀነስ በክህሎት ላይ የተመሰረተ የስራ ዕድል መፍጠር አስፈላጊ ነው ብሏል። አይዳ ከበደ ተጨማሪ አላት።
ባለፉት ዓመታት በቴክኒክና ሙያ ተቋማት በተከናወኑ የለውጥ ስራዎች አበረታች ስራ መሰራቱን የስራና ክህሎት ሚኒስቴር ገለጸ። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ለዘላቂ የኢኮኖሚ እድገት የስራ አጥነትን ለመቀነስ በክህሎት ላይ የተመሰረተ የስራ ዕድል መፍጠር አስፈላጊ ነው ብለዋል። የስራ አጥነትን ለመቅረፍና የኢኮኖሚ እድገትን ለማጠናከር የቴክኒክና ሙያ ትምህርትና ስልጠና ተቋማት ክህሎትን መሰረት ያደረጉ ስልጠናዎች በትኩረት ሊሰጡ እንደሚገባም ተናግረዋል። ይህንን ተከትሎ ባለፉት የለውጥ ዓመታት በቴክኒክና ሙያ ተቋማት በተከናወኑ ስራዎች አበረታች ለውጦች መገኘቱንም ጠቅሰዋል።
ቴክኒክና ሙያ ስልጠና ስርዓቱ ለየት ባለ መንገድ የሚያስብ እና ለየት ባለ መንገድ የሚሰራ እንዲሆን ማስቻል ነው የ TVET entrepreneurialization የምንለው። ኢትዮጵያ ውስጥ በጣም ብዙ talent አለ። ብዙ ዝንባሌ፣ ተሰጥኦ፣ መክሊት ያላቸው ዜጎች አሉና ለእነዚህ ዜጎች እድል መፍጠር፣ እድል መስጠት ያስፈልጋል። ያንን እንዲመልስ አድርገን የቴክኒክና ሙያ ስልጠና ስርዓቱን የቀረጽነው። ከዛ አንጻር ላለፉት ዓመታት በተሰሩት ስራዎች የቴክኒክና ሙያ ስልጠና ተቋማት አይተውም ሰምተውም የማያውቋቸውን አዳዲስ ሀብቶች መፍጠር እየቻሉ ነው ያሉት።
ዜጎች ስራ ፈጣሪ እንዲሆኑ የሚያደርግ ስራ እየተሰራ መሆኑን ጠቅሰው ተቋማቱ ዜጎች ችግር ፈቺ ቴክኖሎጂን እንዲያለሙና ሀብት የሚፈጥር የስራ ሀሳብ የሚያመነጩባቸው እየተደረጉም ነው ብለዋል። በቀጣይ እነዚህን ተቋማት በመላው ሀገሪቱ የማስፋት ስራ በትኩረት እንደሚሰራም ሚኒስትሯ አረጋግጠዋል።
በስርዓት ውስጥ ሰልጥነው የሚወጡ ዜጎች entrepreneur እንዲሆኑ የሚያደርግ ስራ እየተሰራ ነው ያለው። ቴክኖሎጂ የሚሸጥ፣ ችግር የሚፈታ ቴክኖሎጂ እንዲያለሙ እየሆነ ነው ያለው። ሀብት የሚፈጥር የስራ ሀሳብ እንዲያመነጩ እየሆነ ነው ያለው። ይሄ ያው በደንብ የሚታይ ነው ማለት ነው። የሚቀረው መስፋት ይቀረዋል። በደንብ ወደ ሁሉም አካባቢ እንዲዳረስ ማድረግ ይቀረዋል። ከጀመርንበት ጊዜ አኳያ ግን በጣም ረዥም ርቀት ለመሄድ የሚያስችል ቋሚ መሰረት የተጣለበት እንደሆነ፣ ፍሬ ማፍራትም የጀመረ እንደሆነ ማየት ይቻላል።
ይህም ኢትዮጵያ ውስጥ ዝንባሌ ያላቸው ዜጎች በማዕከላቱ ስራ መፍጠር እንዲችሉ እንደሚያግዝም ተገልጿል።
ተመልካቾቻችን ከዚህ ከጅማ ስቱዲዮ ያዘጋጀናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ። መልካም ምሽት ይሁንላችሁ።
እናመሰግናለን ሪሳል ከጅማ ስቱዲዮ። ተወዳጅ ተመልካቾቻችን የኢቲቪ ዋናው ስቱዲዮ ተመልሳችኋል። አብራችሁን ቆዩ።
የነዳጅና ኢነርጂ ባለስልጣን የኢነርጂ ብቃትና ቁጠባ ስራዎችን በሀገር አቀፍ ደረጃ በተለያዩ የኢነርጂ ተጠቃሚ ዘርፎች ላይ ቁጥጥር ያደርጋል። ለዚህም ባለስልጣኑ በኢንዱስትሪው ዘርፍ የኢነርጂ አጠቃቀምን ለማሻሻል የኢነርጂ ኦዲት ስራዎች እንዲሰሩ ማድረግና የ Energy Management System Standard ISO 50001 በከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ላይ እንዲተገበር ማድረግና ስራ አተገባበሩንም የመቆጣጠር ስራ ይሰራል። ባለስልጣኑ ባለፉት 7 ዓመታት በፈቃደኝነት የኢነርጂ ኦዲት ስራዎችን ሲሰራ የቆየ ሲሆን አሁን ደግሞ የ Energy Management System Standard ISO 50001 እንዲተገበር ኢንዱስትሪዎችን የማሰልጠን ስራ እየሰራ ይገኛል። በዚህም የተገኙ ውጤቶች አመርቂ ናቸው። ኢንዱስትሪዎች ለኢነርጂ የሚያወጡትን ወጪ በመቀነስ ትርፋማ እንዲሆኑና እንደ ሀገር እየባከነ ያለውን ኢነርጂ ከመቀነስ አኳያ ከፍተኛ ድርሻ ስላለው ከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ይህንን ተገንዝበው energy audit የማስደረግና energy management system standard እንዲተገብሩ ጥሪ ያቀርባል። በተጨማሪም ባለስልጣኑ ከ20 gigawatt hours ኢነርጂ በላይ በአመት የሚጠቀሙ ኢንዱስትሪዎች በየ4 ዓመቱ የኢነርጂ ኦዲት እንዲያደርጉ እንዲሁም የ energy management standard ISO 50001 ተግባራዊ እንዲያደርጉ የሚያስገድድ መመሪያ ያዘጋጀ በመሆኑ ኢንዱስትሪዎች ይህንን በማወቅ ቅድመ ዝግጅት እንድታደርጉ ለማሳሰብ እንወዳለን። የነዳጅና ኢነርጂ ባለስልጣን።
Hey to me, throw your hands up.
Throw your hands up in the air. Throw your hands up in the air. Throw your hands up to me. Throw your hands up to me. Oh yeah, hands up.
የሰውነት ጠረን ችግር ነው?
አዎ፣ በጣም ያልበኛል።
ላብ የሰውነት ጠረን አያመጣም፣ በውስጡ የተደበቁ ጀርሞች ናቸው። ላይፍ ቦይ Lemon Fresh በሎሚ ኃይሉ ከሰውነት ጠረን አምጪ ጀርሞች ይከላከልልዎታል። ላይፍ ቦይ Lemon Fresh።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ቢሮው አገልግሎት አሰጣጡን በማዘመን፣ ብልሹ አሰራሮችን በመቅረፍ፣ ውጤታማ ተቋማዊ ሪፎርም በማድረግ ቀልጣፋ አገልግሎት ተደራሽ እያደረገ ይገኛል። ተቋማችን ባደረግነው ሁለንተናዊ ሪፎርም እስካሁን ከ40 በላይ አገልግሎቶችን ከእጅ ንክኪ በማላቀቅ የኦንላይን አገልግሎት እየሰጠን ሲሆን ልምዱን ለአስተዳደሩ ተቋማትና ለክልል ከተሞች በማካፈል ላይም እንገኛለን። በተጨማሪም የአርሶ አደሩን የዘመናት ጥያቄ መነሻ በማድረግ አርሶ አደሮች በይዞታቸው ላይ ሰርተው ሀብት እንዲያፈሩ በትኩረት እየሰራን ሲሆን በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ መልካም ምኞታችንን እንገልጻለን። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ።
የሁለተኛው ዙር የኢትዮጵያ የግብርና ናሙና ቆጠራ ከመስከረም 1 እስከ ሰኔ 30 2017 ዓ.ም ከመላው ሀገራችን በሳይንሳዊ ዘዴ በናሙና በተመረጡ 39,345 የገጠርና የከተማ ቆጠራ ቦታዎች ውስጥ በሚኖሩ የግብርና ባለይዞታዎች ላይ ይካሄዳል። በቆጠራው በሀገራችን በሁሉም የእርሻ ወቅቶች የታረሱ መሬቶች፣ የተመረቱ ምርቶች መጠን፣ የሰብል አይነቶች፣ ጥቅም ላይ የዋሉ ግብዓቶች፣ በዘርፉ የተሰማራው የሰው ኃይል ብዛት፣ የቤት እንስሳት ብዛትና የሚሰጡት ምርት በአጠቃላይ ከግብርናው ዘርፍ ጋር የተያያዙ መረጃዎች ይሰበሰባሉ። ከቆጠራው የሚገኙት መረጃዎች የሀገራችን ኢኮኖሚ የጀርባ አጥንት የሆነውን የግብርናው ዘርፍ ለማዘመን ለሚዘጋጁት እቅዶች፣ ፖሊሲዎችና ስትራቴጂዎች በግብዓትነት የሚውሉና ለአፈጻጸም ክትትልና ግምገማ የመረጃ ምንጭ በመሆን ያገለግላሉ። ስለሆነም በመላው ሀገራችን ለዚህ ጥናት የተመረጣችሁ የግብርና ባለይዞታዎች የስታቲስቲክስ መረጃ ሰብሳቢዎች ለሚጠይቋችሁ ጥያቄዎች ትክክለኛውን መረጃ በመስጠት ሀገራዊ ኃላፊነታችሁ እንድትወጡ ተቋማችን ጥሪውን ያቀርባል። የኢትዮጵያ ስታቲስቲክስ አገልግሎት ተአማኒ የመረጃ ምንጮ።
በማለዳው ተስፋ በህልማችን ጎዳና አደረግነው ያለምነው ሰርቶ የሚያዘምን ሰርቶ የሚያሰራ የስኬት።
መልካም የገና በዓል። ኢትዮ ቴሌኮም።
Hey to me, throw your hands up.
Throw your hands up in the air. Throw your hands up in the air. Throw your hands up to me. Throw your hands up to me. Oh yeah, hands up.
የሰውነት ጠረን ችግር ነው?
አዎ፣ በጣም ያልበኛል።
ላብ የሰውነት ጠረን አያመጣም፣ በውስጡ የተደበቁ ጀርሞች ናቸው። ላይፍ ቦይ Lemon Fresh በሎሚ ኃይሉ ከሰውነት ጠረን አምጪ ጀርሞች ይከላከልልዎታል። ላይፍ ቦይ Lemon Fresh።
የጎደለ አለ፣ የጎደለ አለ።
እባክህ ቆይ፣ እባክህ ወንድሜ ስማኝ።
የለም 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 የለም።
እንዴ በጨለማ ትሄዳለህ?
ጨለማው አይጎዳኝም።
ይኸውልሽ ቤት ለምቦሳ ሌላ መጣ።
እኔም እምቦሳ ሰር እብየው ስንጨዋወቅ ቆይተን በይ እንግዲህ መኝታ ከሌለሽ በጊዜ ልሂድ ብሎ ተነሳ። ኧረ አለኝ ብዬ የልጄን አልጋ አዘጋጀውለት።
አልጋው ነው ፍራሹ ነው የጎደለው?
ፍራሽ ቢያምር ምን ዋጋ አለው? ዋናው ነገር ጎሎ አጎበር የት አለ?
ይሄማ ትልቅ ጎዶሎ ነው። ጎረቤቶቻችን እንደዛ በወባ ሲጠቁ እኔ ከነ ቤተሰቤ የተረፍኩት ያለ አጎበር ስለማንተኛ መሆኑን እያወቅሽ መንግስት የሰጠሽን አጎበር የት አድርገሽው ነው?
እሱም አለኝ እኮ ሳጥን ውስጥ ልጄ እስኪመጣ እንዳይቆሽሽብኝ ብዬ።
እና የታረግሽው ቢቆሽሽ አጥበሽ፣ ቢቀደድ ሰፍተሽ።
ቢቀደድስ? እንደሚታጠብና እንደሚሰፋማ የታወቂ እሱማ ከሆነ አለኝ። ናና።
አጎበርን ዘውትርና በአግባቡ በመያዝና በትክክል በመጠቀም የወባ በሽታ ከሚያስከትለው ህመም ብሎም ሞት ራሳችንና ቤተሰቦቻችንን እንታደግ።
በአቦል ቲቪ በጥር ሁሉም አዝናኝና አዳዲስ፣ በአልፋ ገንዘብና የቤተሰብ ፍቅር ተፋጠዋል። በሁለት ጓዳ ባሎች ከሚስትና ከእናታቸው ምግብ የቱ ይበልጥ ጣፋጭ እንደሆነ ይመርጣሉ። በሰራተኛ ፈልጉልን አስቂኝ ድራማ ነፍሰ ጡሮች የቤት አጋዥ ለማግኘት የሚያጋጥማቸውን ፈተና እንመለከታለን። የአፍሪካውያንን ፋሽን የሚያስቃኘን ኤኤም ኤዲት በርካታ አነቃቂ ታሪኮችን ይዞልን ቀርቧል። በድንቅነሽ ውብ ዓለም ህልሟን ለመኖር እየታገለች ነው። በሁለት ትውልድ መካከል ያለውን ክፍተት ለመሙላት የሚታገሉት ወይዘሮ ስፍራሽ በስፍራሽ ብዙ። ይህንን ሁሉ በዲኤስቲቪ ቻናል 465 ላይ አቦል ቲቪን ቀድመን እናጣጥም።
እንዴት ነህ አንበሳው? ዛሬ ትምህርት ቤት እዚህ ሆኗል እንዴ?
አረ በተደጋጋሚ እያመመው ከትምህርት ቤት ይቀራል።
አየህ፣ ትምህርት ቤት እንዳትቀር እነዚህ በአይን የማይታዩ ጀርሞችን ማስወገድ አለብህ። ከእጅህ ወደ አፍህ ከገቡ ያሳምሙሃል።
ግን እኮ እጁን ይታጠባል።
ሁልጊዜ በላይፍ ቦይ ነው?
አይ፣ በውሃ ነው።
ውሃ ብቻውን በቂ አይደለም። ይበልጥ ተሻሽሎ በቀረበው አዲሱ ላይፍ ቦይ እጅና ሰውነትን መታጠብ ያስፈልጋል። ላይፍ ቦይ ባክቴሪያና ቫይረስን ይከላከላል።
ኢቲቪ ዜና 57 ምዕራፍ 3 ወደ እናንተ በቀጥታ መድረሱን ቀጥሏል። ነገ በአዲስ ቀን የዜና ሾው የሀገር ጉዳይ ህዝብን ለእንግልት እየዳረገ የሚገኘውን በነዳጅ ግብይትና ስርጭት ላይ የሚፈጠረውን ሰው ሰራሽ አሻጥር እንፈትሻለን። መንግስት ሰራተኛው በሰዓት ስራ ገብቶ በሰዓቱ ቤቱ እንዳይገባ የሚጉላላበት፣ ነጋዴው በፍጥነት ንግዱን እንዳያቀላጥፍ የሆነበትና ለኪሳራ የሚዳረግበት፣ በርካታ ተሽከርካሪዎች ነዳጅ ፍለጋ ሰፋፊ ሰልፎችን የሚያስተናግዱበት እየሆነ መጥቷል። ለመሆኑ ይህንን ህዝብ ለምሬትና ለእንግልት እየዳረገ የሚገኝ የነዳጅ አቅርቦት ችግር ወይስ የስርጭት ስንል በአዲስ ቀን የሀገር ጉዳይ የነዳጅና ኤነርጂ ባለስልጣን ዋና ዲሬክተር ስቱዲዮ ጋብዘን ምላሽና ማብራሪያ እንጠይቃለን። በተጨማሪም በነገው ዕለት በሕዝብ ተወካዮች ምክር ቤት የሚቀርበውንና በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ችግሮችን ለመከላከልና ለመቆጣጠር ያስችላል የተባለለትን ረቂቅ አዋጅ ይዘትን በተመለከተ ከምክር ቤቱ የሚመለከታቸውን አካላት በሀገር ጉዳይ ይጠየቃሉ። አዲስ ቀን ይህንን ጉዳይ የሀገር ጉዳይን ጨምሮ ሌሎች ጥንቅሮችንም ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት የሚጠብቃችሁ ይሆናል። በህገ ወጥ መንገድ እጥረት ለመፍጠር በሞከሩ አካላት ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከትላንት ምሽት ጀምሮ ተግባራዊ በተደረገው የነዳጅ ድጎማ ማሻሻያን በተመለከተ መግለጫ የሰጠው መስሪያ ቤቱ መንግስት ባለፉት 5 ወራት ብቻ ከ128 ቢሊዮን ብር በላይ ለነዳጅ ወጪ ድጎማ እያደረገ እንደሚገኝ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓትና ፈቃድ ዘርፍ ሚኒስትር ዴኤታ አብዱል ሐኪም ሙሉ ተናግረዋል። መንግስት ድጎማዎችን በማድረግ የተረጋጋ የነዳጅ ግብይት እንዲኖር እየጣረ እንደሚገኝ ያነሱት ሚኒስትር ዴኤታው በተደረገ የቁጥጥር ስራ በነዳጅ ግብይት ላይ የተለያዩ ጥፋቶችን ፈጽመው በተገኙ 35 ማደያዎች ላይ እርምጃ ተወስዷል ብለዋል። በህገወጥ መንገድ ሲዘዋወር የነበረ ከ385 ሺህ ሊትር በላይ ነዳጅ በቁጥጥር ስር ውሎ በህግ አግባብ ለሽያጭ በማቅረብ ወደ 28 ሚሊዮን ብር የሚጠጋ ገቢ ለመንግስት ማስገባት ተችሏል ያሉት ሚኒስትር ዴኤታው ከሰሞኑ በተለያዩ ቦታዎች ነዳጅ ጭነው ለመሰወር በሞከሩ ቦታዎች ላይም ቦቴዎች ላይም እርምጃ መወሰዱን ጠቁመዋል። ወደ ውጭ ጉዳያችን ተሻገርን። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሐማስ የታገቱ ዜጋዎች በፍጥነት ካልተለቀቁ መካከለኛው ምስራቅ ከፍተኛ ቀውስ ያስተናግዳል ሲሉ አስጠነቀቁ። ትራምፕ ሐማስ የታገቱ ዜጎችን በአንድ ሳምንት ጊዜ ውስጥ ብቻ ሊለቅ እንደሚገባ ሲጠቅስ ተደምጠዋል። ተመራጩ ፕሬዝዳንት የፓናማ ቦይና ግሪንላንድ በኃይል መቆጣጠር በሚለው መጽናታቸው በአሜሪካና መካከለኛው ምስራቅ ሊኖር ስለሚችል ወታደራዊ ጣልቃ ገብነት ፍንጭ የሚሰጥ ነው ተብሏል። ተመራጩ ዶናልድ ትራምፕ በቀጣይ ሳምንት ስልጣናቸውን ከጆ ባይደን እንደሚረከቡ ይጠበቃል።
የተወዳጅ ተመልካቾቻችን፣ ኢቲቪ ዜና 57 በምዕራፍ 1 እስከ ምዕራፍ 3 ከእናንተ ጋር ቆይታ አድርጓል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ምሽት ይሁንላችሁ።